አሁን አንዳንዴ ቆይ ስታንዳርዱንም ማወቅ ፈልጋለሁ። ለምሳሌ ይሄን ያህል የስራ እድል ተፈጠረ በዚህ ዓመት ተብሎ ሪፖርት ይደረጋል በእናንተ መስሪያ ቤት በኩል፣ በሕዝብ ተወካዮች ምክር ቤት በኩል። ግን አብዛኛው ወጣት ሜዳ ላይ እንዳለ ደግሞ እዚህ በአዲስ አበባ ከተማ ደረጃ እንኳን ስንመለከት ምን ያህል መንገዱ በስራ ፈቶች የተጣበበ መሆኑን እንመለከታለን። ከወረዳ ጀምሮ ሪፖርት የሚደረገው አሁንም እንደ ቀድሞው በተሳሳተ መረጃ ላይ የተመሰረተ ሪፖርትን መሰረት ያደረገ ሪፖርት ነው የምታቀርቡት ወይስ እስከ ምን ደረጃ አሁን ለእናንተ ስራ ተፈጠረ የሚባለው እንዴት ያለ ስራ የሚሰሩት? እዚህ ሀገር ላይ ትልቁ ችግር የዚህ አሰሪና ሰራተኛ ግንኙነት፣ የኢንዱስትሪ ሰላም የሚባለው ነገር ነውና በሁለት መልኩ የውጭ ሀገር የስራ ስምሪት አለ፣ የሀገር ውስጥም እንደዚሁ በተመሳሳይ ኤጀንሲዎች ሆነው እንደዚህ ቀላል የሚባሉ ስራዎችን ወይም ከዘበኝነት ከመሳሰሉት ጋር በውጭ ሀገር ዜጎቻችን ተሰደው የሚሰሩትን ስራም እዚህ በሀገር ውስጥ የሚያሰሩ ኤጀንሲዎች አሉና አዲስ አይነት በጣም የሚገርም ሰዎችን ያለ እንግልት የሚያስተናግድ በተለይ የውጭ ሀገር የስራ ስምሪቱ ላይ ብዙ ነገርም ተመልክቻለሁ ትናንትና፣ ምንም ያለ ምንም መንገላታት ማለት ነው፣ ተመልካቾቻችንም ማየት ስለሚችሉ ማለት ነው። ግን ይህን ስታረጉ እንዴት ነበር? ለምን ዓላማ እንዳረጋችሁት? ሁለተኛ ከባድ አልነበረም ወይ? ደላላውን እንዴት ቻላችሁት? እንደዚህ ደግሞ ኤጀንሲዎቹም ጋር በተመሳሳይ ከዚህ በፊት በዚህ ዘርፍ ላይ ይህን ዘርፍ ሲመራ የነበረ አካልን እዚሁ እንደዚሁ ተመሳሳይ ቃለ ምልልስ በማደርግበት ሰዓት ላይ ምናልባትም ኤጀንሲ ያላቸው ግለሰቦች ጭምር በዚያ ተቋም ውስጥ ሰራተኛ ሆነው ይሰሩ እንደነበር ሁሉ በምርመራ ዘገባችን የደረስንበት አጋጣሚ ነበርና እናንተ መስሪያ ቤት ውስጥ ራሱ ኤጀንሲ ያላቸው አካላት ሊኖሩ እንደሚችሉ ወይም የዚያ shareholder የሆኑ አካላት ሊኖሩ እንደሚችሉ ገምታለሁ። እንዲህ በቀላሉ የሚሳካ ነው? ወደፊትስ በጣም እንትን ተግዳሮት አይሆናችሁም?
እኩል የመረጃ እድል የመፍጠር ነው። ይሄ ከውጭ ሀገር ስራ ስምሪት ብቻ ጋር የሚያያዝ ሳይሆን የሀገር ውስጥ ስራ ፈላጊዎችም አንዱ ችግር ስራ የት እንዳለ አለማወቅ ነው። ለምሳሌ መቀጠር ለሚፈልጉ ምን አይነት ስራ የት እንዳለ በማወቅ ረገድ ሁሉም ኢትዮጵያዊ በአንድ በተመሳሳይ ሰዓት መረጃውን ማግኘት ይችላል።
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
አዲሱን መስሪያ ቤቶ ስላስጎበኙን ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንኳን ደህና መጡ። እሺ፣ ውይይታችን እንግዲህ የስራና ክህሎት ሚኒስቴር አዲስ ከዚህ ከለውጥ እሳቤ ጋር ተያይዞ የተቋቋመ አዲስ ተቋም ነው። አዲስ እንደመሆኑ ደግሞ በጣም aggressively ስራ ውስጥ የገባ የሚመስል ነገር ተመልክቻለሁ። ሶስት ዋና ዋና አቅጣጫዎችን አስቀምጦ የክህሎት ልማት ከስልጠና በላይ፣ የስራ እድል ፈጠራ ከዳቦ በላይ፣ የኢንዱስትሪ ሰላም ከአሰሪና ሰራተኛ ግንኙነት በላይ በሚሉ ሶስት መሰረታዊ ትኩረት አቅጣጫዎች ላይ መሰረት አድርጎ እየተንቀሳቀሰ ያለ ተቋም መሆኑን ለመመልከት ችያለሁ። መረጃዎችን አይቻለሁ። ስለዚህ ሶስቱ እሳቤዎች ላይ አጠር ያለ ማብራሪያ ሰጥቶኝ በነጠላ ሶስቱንም ከማሳያዎች ጋር አንስተን ብንወያይ ጥሩ ስለሚሆን ሶስቱ እሳቤዎች ስለምን ተመረጡ፣ ምን ማለት ናቸው?
አመሰግናለሁ ስሜነ፣ በድጋሚ እድሉን ስለሰጣችሁኝ እኔም ማመስገን እፈልጋለሁ። የመጀመሪያው ከክህሎት ከስልጠና በላይ ብለን ያየንበት ምክንያት ለጥራት ላለው የስራ እድልም ሆነ ምርታማነትን ለመጨመር ክህሎት መግቢያ በር ነው ብለን ነው የወሰድነው። የመጀመሪያው መሟላት ያለበት ቅድመ ሁኔታ ነው ብለን የወሰድነው። ይሄን ማድረግ ካልቻልን በሀገር ውስጥ የምንገነባው ኢኮኖሚም ተወዳዳሪ መሆን አይችልም። የሰው ኃይላችን ለሀገር ውስጥም ለውጭ ሀገር ገበያም ተወዳዳሪ መሆን አይችልም። ስለዚህ ክህሎትን በተሟላ እይታውና ቁመናው መስጠት ያስፈልጋል ብለን ያየነው። ገበያ መር የሆነ ስርዓተ ስልጠና መዘርጋት ያስፈልጋል ብለን ያየነው። አቅርቦት መር ነው የነበረው፣ ፍላጎት መር አልነበረም። ይሄ ባለመሆኑ ምክንያት በገበያ ውስጥ የሰለጠነ የሰው ኃይል ወይ ከስራው ጋር አይገናኝም፣ አንዳንዱ ጋር ደግሞ ወይ ትርፍ ሆኖ ነው የሚገኘው። ስለዚህ ክህሎት ላይ ያለንን ምልከታ እንደገና ማየት፣ እንደገና ማጤን ያስፈልጋል ባልነው መሰረት አንዱ ክህሎት ላይ በዚህ መንገድ ነው የተመለከትነው። ሁለተኛ ከስልጠና በላይ ያልነው የቴክኒክና ሙያ ስልጠና እንደ ሀገር በስፋት ይሰጣል፣ በአጫጭርም በመደበኛም። በጥቅሉ እስካሁን ባለው አማካይ አሀዝ 2 ሚሊየን ገደማ የሚሆኑ አብዛኛው ወጣቶችና ልዩ ልዩ የህብረተሰብ ክፍሎች በዚህ ስርዓት ያልፋሉ፣ በአጫጭር ስልጠናም በመደበኛ ስልጠና። እነዚህን ሁሉ ዜጎች አስገብቶ ይህን ያህል ማስመረቅ አይደለም የመጨረሻ መዳረሻ መሆን ያለበት። በቆይታቸው ሂደት ሁለንተናዊ ክህሎት ያላቸው ዜጎች አድርጎ ማውጣት ይጠይቃል ማለት ነው። ዜጎቻችንን ይህንን ጨምሮ በቂ ትጥቅ እንዲኖራቸው ካላደረግን ቀስመው የሚወጡት ሙያ ብቻውን አሻጋሪ ሆኖ አልተመለከትነውም ባደረግነው ዳሰሳ። እሱ ብቻ አይደለም፣ ያን ሁሉ አቅም ፈጥረው የሚወጡ ሰዎች መልሰው ስራ ጠባቂ ነው የሚሆኑ ያለው ቀላል ባልሆነ ደረጃ። ስለዚህ ስራ ጠባቂ ሳይሆኑ ስራ ፈላጊ እንዲሆኑ ያንን ስነ ልቦና፣ ያንን እውቀት፣ ክህሎት ቀስመው እንዲወጡ ማድረግ ስለሚያስፈልግም ጭምር ነው። የስራ እድል ፈጠራውም እንደዛው በልቶ ለማደር ብቻ አይደለም፣ በሂደትም ሀብት ለማከማቸትም ትልልቅ ኩባንያዎችን ለመመስረትም አስቻይ የሆነ ሁኔታ የሚፈጠርበት መሆን አለበት።
ከኮሌጅ የሚወጡ ዜጎች ስራ ፈጥረው የሚወጡ እንጂ ስራ ፈላጊ አይሆኑም፣ የኩባንያዎች መፈልፈያ ይሆናሉ የሚል አቅጣጫ የረጅም ጊዜም ቢሆን እንደሱ አይነት ነገር ተቀምጧልና ቀደምም ሲል ያነሱት ነጥብ ስላለ፣ ነገር ግን ሁሉም ስራ ፈጣሪ ሁሉም ተቀጣሪ ሊሆኑ ስለማይችሉ ራሱ የስራ ቅጥር የሚባለው ይሄ ምንድነው employability skill የሚባለው ነገር ላይ ትኩረት ከማድረግ አኳያ ምን እየሰራችሁ ነው ወይስ ምን አስባችኋል?
እስካሁን ባለን መረጃ 74% ገደማ የሚሆኑ ዜጎች self employed ናቸው ወይም የራስ አገዝ ስራ ነው እየፈጠሩ ያሉት፣ በኢንተርፕራይዝ ይሁን በአዳዲስ የፈጠራ ስራዎች ላይ በመሰማራት። ቀሪው ነው በቅጥር ደረጃ እየሄደ ያለው። Data ዎች የሚያሳዩት እሱን ነው። በእኛ ደረጃ ቅድም የማነሳው የ soft skill business skill ን ይጨምራል፣ entrepreneurship ን ይጨምራል። አዲሱ curriculum ውስጥ ያካተትናቸው ጉዳዮች እነዚህ የ employability skill ን ነው የሚያሳድጉት። የመቀጠር አቅምን ወይም ስራ የመፍጠር አቅምን፣ ሰው መክሊቱን እንዲገነዘብ፣ cognitive skill የምንለውን አስተውህሎቱን እንዲገነዘብ፣ በአቅራቢያው በዙሪያው ያሉ እድሎችን እንዲረዳ ለማድረግ የሚያስችል ክህሎት ነው። አለፍ ብለንም የ21ኛው ክፍለ ዘመን ክህሎት ብለንም በስርዓተ ስልጠናችን ውስጥ ለማካተት እንቅስቃሴ እያደረግን ያለ ነው። እነዚህ ስራዎች በሙሉ ተደምረው ነው የዜጎችን የመቀጠር አቅም ወይም ስራ የመፍጠር አቅም ማሳደግ የሚችሉት። ለምንድን ነው ስራ መፍጠር ላይ ትኩረት የምናደርግ ያለ ነው? ኢኮኖሚው አሁን ባለበት ደረጃ ሀብት የማመንጨት ወይም ያሉንን ስራ ፈላጊዎች በሙሉ መሸከም የሚችልበት አቅሙ ገና ነው፣ ገና ነው። እስካሁን ባለን አካሄድም በአመት ቢያንስ 2 ሚሊየን ዜጎች ናቸው በዚህ መልኩ ወደ ስራ እየገቡ ያሉት። ይሄ ማለት የኢኮኖሚው የመሸከም፣ ኢኮኖሚው ግን potential ኡን ሙሉ በሙሉ ማውጣት ሲችል እስካሁን ከመጣንበት ርቀት በላይ መሄድ የሚያስችል እድል እየፈጠረ ይሄዳል ደረጃ በደረጃ። ያ ባልሆነበት ሁኔታ ሁሉም ሰው ተቀጣሪ እንዲሆን አድርጎ ማሰብና መስራት በጣም አደገኛ ነው የሚሆነው። እያንዳንዱ ሰው ደግሞ የየራሱ መክሊት አለው። መክሊቱን በደንብ አውጥቶ አካባቢው ላይ ያሉ እድሎችን ከመክሊቱ ጋር አሰናስሎ መሄድ ከቻለ ለኢኮኖሚው ለራሱም ትልቅ አቅም ነው የሚሆነው። ምርታማ የሆነ ዜጋ መፍጠር የሚቻልበትን እድልም ጭምር ነው የሚፈጥረው።
ግን ብዙ ጊዜ ተመሳሳይ አይነት የስራ እድል አይነቶች ናቸው የሚታዩትና የስራ እድል ፈጠራ ሲባል እንደዚህ ብዙ ጊዜ የተለመዱ ወይም የውጭ ሀገር የስራ ስምሪት ነው ወይም እዚሁ ሀገር ውስጥ ከዚህ ከብረታ ብረት፣ ከእንጨት ስራው ከመሳሰሉት ጋርና አስፍቶ ከማየት አኳያ ለምሳሌ አንድ ጥናት ላይ ምን ተመልክቻለሁ? እንደዚህ በእናንተ የትኩረት አቅጣጫ ውስጥ አልተመለከትኳቸውም እነዚህ ነገሮች። ሌላ ግን አንድ ጥናት ስመለከት ለምሳሌ እዚህ ሀገር የባህል አልባሳትን ኢንዱስትሪያዊ ቅንብር ቢበጅለት የቱሪዝም ተቀጽላ ከመሆን አልፎ ትልቅ ከዳቦ በላይ የሆነ ዘርፍ ነው። ሌላ የሙዚቃ ኢንዱስትሪው ለምሳሌ ተከፋፍሎ እንደዚህ ስልጠናው፣ ፈጠራው፣ ውዝዋዜው ለየብቻ እንደዚህ አይነት ነገር ቢበጅለት እሱም ከዳቦ በላይ የሆነ ዘርፍ ነው። በጤፍ አሁን መታወቃችንን ተገን አድርጎ የምግብ ሀብታችንን በጤናማና ጥበባዊ የምግብ አዘጋጀት እየከሸኑ እንደዚህ ማቅረብ ቢቻል እስከ ውጭ ሀገር ድረስ ትልቅ ሀብት የሚገኝበት ዘርፍ ነው። እነዚህ ነገሮች አልታዩም። ሌላ የአየር ንብረታችን ቡራቡሬነትና ገርነት፣ የፍል ውሃ የባህል ሕክምና ሀብታችን ገና እንድንነግድበት የሚጠባበቅ ዘርፍ ነው። ከዳቦ በላይ ሆነ ግን የታየ አይመስለኝም። ሌላው ግን በጣም አስገራሚውና እዚህ ሀገር ምናልባትም ታስቦ ማይታወቀው የአኗኗር ቅርሳችንን በድርጊታዊ ኑሮ መሞከርና መቅመስ ለሚሹ ጎብኚዎች የናሙና መኖሪያ መንደሮች አዘጋጅቶ ከዚህም ትልቅ የገቢ ምንጭ ማግኘት ይቻላል ወዘተርፈ። እንደዚህ አይነት ነገሮችን ማየትን መሰረት ያደረገ የትኩረት አቅጣጫ አለ ወይ? እንደው አስባችሁ ታውቃላችሁ?
አለ፣ እየሰራንባቸው ናቸው። አንዱ ቅድም እንመለስበታለን ስላልክ አላነሳሁም እንጂ ከዳቦ በላይ ስንል አንዱ ትኩረት ያደረግነው የ high growth potential ያላቸው ወይም ብዙ የስራ እድል መፍጠር የሚችሉ መስኮች ላይ ትኩረት የማድረግ ነው። ከዳቦ በላይ እንድንል ያደረገን አጠቃላይ ዝም ብሎ የተወሰኑ ትንንሽ እንትኖችንም እያደራጁ ወደ ስራ ማስገባት ብቻ ሳይሆን በርካቶችን መቅጠር የሚችሉ ኢንተርፕራይዞችን ማልማት ላይ ነው ትኩረት እናድርግ ያልነው። በነገራችን ላይ የሪፎርም ሀሳቦቹ በጣም ሰፊ ናቸው። ለስራ እድልም ቢሆን ቅድም የዘረዘርካቸውን ጨምሮ ያልዘረዘርካቸውን ከሀገራዊ የኢኮኖሚ ልማት አቅጣጫዎች ጋር በ5 አመቱ ትኩረት በ10 አመቱ ትኩረት የሰጠናቸው አምስት national priorities አሉ። ግብርና ነው አንዱ። ግብርና ውስጥ በጣም በርካታ ጉዳዮች አሉ። የእሴት ሰንሰለትን መሰረት ያደረገ አቀራረብ ነው በሪፎርሙ ትኩረት አድርገን እየሰራን ያለ ነው። ስልጠናችንም የእሴት ሰንሰለትን የተከተለ ይሆናል። እንደዛ ሲሆን አይደለም አንድ ዘርፍ አንድ ምርት ከአንድ ዘርፍ ውስጥ ያለ አንድ ምርት ብቻውን በርካታ የስራ እድል መፍጠር ይችላል። ቅድም የጠቃቀስካቸው ከአምስቱ ግብርና፣ ቱሪዝም፣ manufacturing ኢንዱስትሪ ላይ ኮንስትራክሽንን ጨምሮ mining ወይም ማዕድን ላይ እና ICT ላይ ያሉ የስራ እድሎችን በሙሉ ነው ለማየት የሞከርነው። ከዚህ ተነስተን ቅድም ያልካቸው እዚህ ውስጥ የሌሉ ለምሳሌ ቱሪዝሙ ብቻውን አይቆምም። የባህልና ባህል ነክ የሆኑ ጉዳዮች አብረውት ይመጣሉ። በነገራችን ላይ እኛ ከ food industry ው ጋር ላነሳኸው ምንድን ነው ያደረግነው? አብዛኛው ነገር ያለንን ጸጋ መሰረት ያደረገ ምልከታ ነው ያለው። ቱሪዝም አንዱ ecotourism ላይ ነው እየሰራን ያለ ነው። ቅድም ያልከው የሚመጡ ጎብኚዎች ያለንን የአኗኗር ዘይቤ ሄደው taste ማድረግ የሚችሉበት እኛ ቱሪዝም ኢንስቲትዩት በስራችን አለ። ይሄ ኢንስቲትዩት ከሚመለከታቸው ጋር ሆኖ እንዲህ አይነት ስራዎችን እየሰራ ነው ያለው።
አሁን አንዳንዴ ቆይ ስታንዳርዱንም ማወቅ ፈልጋለሁ። ለምሳሌ ይሄን ያህል የስራ እድል ተፈጠረ በዚህ ዓመት ተብሎ ሪፖርት ይደረጋል በእናንተ መስሪያ ቤት በኩል፣ በሕዝብ ተወካዮች ምክር ቤት በኩል። ግን አብዛኛው ወጣት ሜዳ ላይ እንዳለ ደግሞ እዚህ በአዲስ አበባ ከተማ ደረጃ እንኳን ስንመለከት ምን ያህል መንገዱ በስራ ፈቶች የተጣበበ መሆኑን እንመለከታለን። ከወረዳ ጀምሮ ሪፖርት የሚደረገው አሁንም እንደ ቀድሞው በተሳሳተ መረጃ ላይ የተመሰረተ ሪፖርትን መሰረት ያደረገ ሪፖርት ነው የምታቀርቡት ወይስ እስከ ምን ደረጃ አሁን ለእናንተ ስራ ተፈጠረ የሚባለው እንዴት ያለ ስራ የሚሰሩትን ነው?
አንዱ ለይተናል። ይሄንን እኛ ሪፖርት የምንቀበለውም ሪፖርት የምናደርገውም ቋሚ የስራ እድል ብቻ ነው። ይሄ ቋሚ የስራ እድል ከአንድ አመትና ከዛ በላይ ለሆነ ጊዜ በ payroll ለሚከፈለው ሰው የሚከፈል ክፍያ ያለውን የስራ አይነት ነው የስራ እድል እያልን ያለ ነው። ከዛ ውጪ በቋሚ ያልሆነ በርካታ የስራ እድል አለ፣ ጊዜያዊ የሚባል፣ እሱን አንይዝም እኛ በሪፖርት።
ከዚሁ ጋር አንዱ ተያይዞ ሊነሳ የሚገባ ጉዳይ ህገ መንግስታዊ issue ዎችም ያሉት ነገር አለ። ለምሳሌ የሆነ ክልል እንደ ስራ እድል ፈጠራ ቆጥሮት ይህን ያህል መሬት ለወጣቶች ሰጥቻለሁ ይላል። አንዳንዱ ይህን ያህል የማዕድን ስፍራዎችን ሰጥቻለሁ ይላል። አንዳንዱ ደግሞ ድንገት ተነስቶ ይዞርና ይህን ያህል ሼዶችን ነጥቄ ለነገሌ ሰጥቻለሁ የሚለውንም በራሱ ያካትታልና በራሱ ከአሰራር ስርዓት ጋር ቅድም የተባለው ይሄ soft skill የተባለው ነገር ላይ ሀገርን መሰረት ያደረገ ምግባር ያለው ወዘተርፈ ነገሮች አሉና የተፈጥሮ ሀብትን የመጠበቅ፣ የመንከባከብ፣ እንደዚህ ለስራ የመዋል ስልጣንና ተግባር ደግሞ በህገ መንግስቱ አንቀጽ 54 ቁጥር 3 እና 4 ላይ እንዲህ ተጠቅሷል። እና ከመሬት አጠቃቀም ጋር በስርዓት ዘላቂ መፍትሄ በሚያመጣ መልኩ፣ በተመሳሳይ ማዕድንን በተመለከተ በአንዲቱ የሀገሪቱ ጥግ ላይ ያለ ፖታሽ ይባል፣ ወርቅ ይባል፣ አልማዝ ይባል የሁሉም ሀብት ነው፣ የሁሉም ዜጎች ሀብት እንጂ የዚያ ክልል ብቻ አይደለም። እና እንደሱ አይነት አስተሳሰብና አመለካከት አሁንም አለ። ይህንን መፍታት የሚያስችል የአደረጃጀት የአሰራር ስርዓት ተዘርግቷል ወይ በአዲሱ አቅጣጫችሁ ላይ?
ከኛ አኳያ ህገ መንግስት ስለጠቀስክ ከፌዴራል መንግስት አኳያ ህገ መንግስቱ አንዱ ለፌዴራል መንግስት የሚሰጠው ስታንዳርዶችን ማስቀመጥ ነው። ለምሳሌ ሼዶች ምን አይነት ስታንዳርድ ሊኖራቸው ይገባል የሚሉ ጉዳዮችን ለመመለስ የሚያስችል ስራ ሰርተናል። ስታንዳርድ ማስቀመጥ ብቻ አይደለም፣ የሼድ ልማት ላይ ከፍተኛ የሆነ የአቅርቦትም የማስተዳደር ችግሮችም አሉ። የሼድ አስተዳደር ስርዓቱ እንዴት ነው ሊመራ የሚገባው? ስታንዳርዱ ምንድን ነው? ለየትኛው የስራ አይነት ምን አይነት ስታንዳርድ ይፈልጋል? የሚሉ ጉዳዮችን ለመመለስ የሚያስችል ስራ ሰርተናል። ቀጣይነት ያላቸው ጉዳዮችም አሉ። እሱ ብቻ ሳይሆን አቅርቦቱ ላይም ይሄንን ማነቆ ለመፍታት ክልልና ፌዴራል ተጋግዘው ምን ያደርጉ የሚለው ላይ ከልማት ባንክ ጋር እየሰራን ያለነው ስራ አለ። በቅርቡ ወደ ተግባር የሚሸጋገር ማለት ነው። በሁሉም ክልሎች የሼድ አቅርቦት ችግርን ለመቅረፍ የክልሎች ተሳትፎ 80%፣ ማነው 20% ያለበት፣ የፌዴራል መንግስቱ ተሳትፎ ወይም የባንኩ ተሳትፎ 80% ያለበት አድርገን ቀርጸን እየሰራን ያለ ነው። ይሄ አቅርቦት ላይ ያለውን ማነቆ ይፈታል። አንዱ በነገራችን ላይ ከስራ እድል ፈጠራ ጋር ተያይዞ በደንብ ግንዛቤ ሊያዝበት የሚገባው ጉዳይ መንግስት ስራ ፈጣሪ አይደለም። መንግስት ምቹ ሁኔታ ነው የሚፈጥረው፣ ማነቆ ነው የሚፈታው። የግል ሴክተሩ ነው ስራ እንዲፈጥር የሚጠበቀው። ከዛ አኳያ ትልልቅ የሚባሉ መዋቅራዊ የሆኑ ችግሮችን ለመፍታት የሚያስችል የፖሊሲ እርምጃ ባለፉት 5 የለውጥ ዓመታት ተወስዷል። የግል ሴክተሩ የሚያገኘው የብድር ድርሻ ሆኖ በማያውቅ ደረጃ 70% ገደማ በጣም በትንሹ የተጠጋ እንዲሆን ተደርጓል። ይሄ እዛው ሳለ የስራ እድል በመፍጠር ረገድም የራሱ አዎንታዊ ሚና ይኖረዋል ተብሎ ይጠበቃል። So private sector ኡ ሚናውን እንዲጫወት ለማድረግ የሚያስችል ምቹ መሰረት በመንግስት በኩል ተጥሏል።
ምቹ ሁኔታ ነው መንግስት የሚፈጥረው የሚለው ነገር አሳማኝ በሚመስል መልኩ ትናንትም ባደረግኩ ጉብኝት ተመልክቼ ነበር። ለምሳሌ አንዱ ላነሳ የሚገባኝ እዚሁ ወደ እናንተ አካባቢ የዚህ የብየዳ ማዕከል የሚባል አለና እንግዲህ ብየዳ ማይገባበት ዘርፍ የለም። ሁሉም የግንባታ ስራዎች ላይ ብየዳ ይገባልና እንደውም አንዱ ደስ ያለኝ ነገር እንደ አንድ ዜጋ ከ90 በላይ certified የሆኑ ዓለም አቀፍ በያጆችን ያፈራ ተቋም ነው። ሌላው ትናንት ከዚያው ተቋም ያገኘሁት መረጃ ለምሳሌ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወቅት ላይ በዚህ በ hydro mechanical ስራው ላይ ከ400 በላይ በያጆች የተሳተፉት ከዚህ ማዕከል የወጡ ዜጎች ናቸው። ስለዚህ ይሄ ነው አንዱ ምቹ ሁኔታ ተብሎ የሚታሰበው። ነገር ግን ዛሬም በኢንዱስትሪ መንደሮቻችን ላይ የውጭ ዜጎች ይበይዳሉ። የሀገር ውስጥ የሰው ሀብት ባለበት ሁኔታ ላይ ምቹ ሁኔታው ለምንድን ነው ለውጭ ዜጎች የሚፈጠረው? ይህን የመሰለ ተቋም ይዘን ለታላቁ የኢትዮጵያ ህዳሴ ግድብ በዚያ quality ደረጃ ለሚሰራ ግድብ የተረፉ ወጣቶችን ማፍራት የቻለ ተቋም እያለን ለምን?
መልካም። አንዱ ዓለም አቀፍ እውቅናውን ያገኘው ተቋሙ በቅርቡ ነው። አንድ አመት አልደፈነም። ነሐሴ መስከረም ሲመጣ አንድ አመት ይሆነዋል። ይህን እውቅና ከማግኘታችን በፊት የመደራደር አቅማችንም አነስተኛ ነው። ዓለም አቀፍ ብቃት አለንና ሰው ማምጣት አትችሉም ማለት አንችልም ማለት ነው። ከዚህ ወዲያ ባለው ግን ይሄንን ማስቀረት እንችላለን። በተግባርም ጀምረናል። ትልልቅ ኢንዱስትሪዎች፣ አሁን ስማቸውን ማንሳት ማያስፈልግ፣ ትልልቅ የግል ኢንዱስትሪዎች ጋር ኩባንያዎች ጋር የጀመርነው ስራ አለ። አላወቅንም ነበር፣ ከውጭ ነበር የምናመጣው። አሁን ባለው ሁኔታ ከእናንተ ጋር መስራት እንችላለን ተብሎ ለእነዚህ ተቋማት ሙያተኞች ስልጠና ስንሰጥ ቆይተናል ማለት ነው። በሁለት በሶስት ዙር የተከፈለ ስልጠና። በዚህ መንገድ ደረጃ በደረጃ እየተካን መሄድ ይኖርብናል። ተቋሙም ራሱን በደንብ የማስተዋወቅ ስራ ላይ ጠንክረን መስራት ይኖርብናል። ለዓለም አቀፍ ገበያውም የሰው ኃይል ለማምረት demand አለ። Already ጥያቄዎች ከአውሮፓ ሀገራትም ከመካከለኛ ምስራቅ ሀገራትም ጥያቄዎች ቀርበውልናል በያጆችን እንድናቀርብ። ለዚህ የሚሆን የሰው ኃይል ማልማት ስራ ላይም በስፋት የምንሰራ ነው የሚሆነውና ደረጃ በደረጃ እየተካን እንሄዳለን። ባለፈው ምናልባት አይተህ ከሆነ እርግጠኛ አይደለሁኝም፣ አንዱ ያለማነው ስርዓት የውጭ ሀገር ሰራተኞችን ለመቆጣጠር የሚያስችል ስርዓት ነው። በእርግጥም ኢትዮጵያ ውስጥ የሌለ ሙያ ሆኖ ነው ወይ ዜጎች ከውጭ የሚመጡት የሚለው እስካሁን ስርዓት አልነበረው፣ ክፍትም ነው የነበረው። ቁጥጥሩ ጠንካራ ነበር ብሎ ማለት አይቻልም። አሁን ስርዓት ስለዘረጋን ያንን ስርዓት ተከትለን እንዲህ አይነት ነገሮችን ደረጃ በደረጃ መልክ እያስያዘን እንሄዳለን።
እሺ፣ ሌላው አንዱ ቀደም ሲል እርስዎም የጠቀሱልኝ መንግስት ቀጣሪ ወይም ስራ ፈጣሪ ሳይሆን ምቹ ሁኔታ ፈጣሪ ነው ከሚለው አኳያ ልክ ነው። እንደዚህ የመስሪያ ቦታዎችን፣ የመሸጫ የገበያ ማዕከላትን አሁንም እናንተ እየተዘጋጃችሁባት ያለው የዚህ ባለ 10 ፎቅ ህንጻ እንደዚህ ምርቶቻቸውን የሚያሳዩበት፣ እሱ ግን ወደ ታች ወረድ ባለ ቁጥር የፖለቲካ ወገንተኝነትን የሚጠይቅበት ሁኔታ እንዳለ በስፋት ይነገራል ይታያልም። ከፖለቲካ ውግንናው አኳያ ነው እኚህን ሼዶችን ወዘተርፈ የሚያገኘውና በትክክል ስራ ለፈጠረ ለሌሎች አርአያ ለሚሆን አካል እንደዚህ አይነት ነገሮችን የመስሪያ ቦታ፣ የብድር የመሳሰሉትን ከማድረስ አኳያ ከታች የሚመጣው ምናልባት በእናንተ እሳቤና የትኩረት አቅጣጫ ይሄ ሊሆን ይችላልና በየወረዳው ወይ ካድሬ የሆነ ነው ወይ ካድሬ የሆነ ቤተሰብ ያለው ነው ወይም ለነዚህ ካድሬዎች ምቹ ሁኔታ ለሚፈጥርና ጥገኝነትን እያስተማረ እናንተ የምትፈልጉትን አስተሳሰብ እያቀጨጨ የዚህ የሙስና ሰለባ የሆነ ህብረተሰብ የሚገነባ ስለሚሆን እንዲህ አይነቱን ነገሮች በዚህ በ monitoring ፈትሻችሁ የምታገኙበት እድል አለ ወይ? ወደፊትስ አሁን እንደዚህ አይነት ማሳያ ቦታዎችም ከእንደዚህ አይነት ወገንተኝነት ነፃ ሊሆኑ የሚችሉበትን manage እንዴት ታደርጉታላችሁ?
እንግዲህ እንደ ሀገር በአስተሳሰብና በተግባር መካከል ያሉ ሰፋፊ ክፍተቶች አሉ። አንዱ የለውጡ መንግስት ጽኑ እምነት፣ ሚኒስቴር መስሪያ ቤቱም ከዛ በተቀዳ ሀሳቡ ጽኑ እምነት professional የሆኑ ተቋማትን መገንባት ነው። በፖለቲካ አስተሳሰብ፣ በእምነት፣ በሃይማኖት አድሎ የማይፈጽሙ ተቋማትን መገንባት ነው። የዞረ ያደረ እዳ ያለበት ሀገር መሆኑን መርሳት የለብንም። ከዚህ የራቀ ነው ለማለት አሁን ላይ ሆኖ የሚያስደፍር ሁኔታ አለ ማለት አይደለም ወይም አይቻልም። ግን እኛ እያደረግን ያለነው ዜጎች በእውቀታቸው፣ በሀሳባቸው ልክ፣ በፖለቲካ አመለካከታቸው ሳይሆን ምቹ ሁኔታ ሊፈጠርላቸው ይገባል። ከዛም አልፎ እኮ እንደምታዩት ነው ልዩ ወይም የተለየ የፖለቲካ አመለካከት ያላቸው ኃይሎችና አካላት ጋር በጋራ እየተሰራ ነው ያለው። So በየደረጃው ያለው አካል ወደዚህ ደረጃ ወደዚህ አስተሳሰብ ማደግ አለበት የሚል ጽኑ እምነት ነው ያለው እንደ መንግስት። በተግባር ሂደት ግን ያሉ እዳዎች የአሁን ብቻ አይደሉም፣ የዞሩ ድምሮች ናቸው፣ እየታረሙ መሄድ አለባቸው። እኛም በአመት ሁለቴ ቢያንስ supervision እንሰራለን። የተለያዩ ጠንካራም ደካማ ጎኖችንም እናስተውላለን። ደካማ የሚባሉ ጉዳዮች ቅድም የምታነሳውን ጨምሮ እንዲታረሙ ለማድረግ የሚያስችልም እርምጃ።
እዚህ ጋለሪው ጋር አንድ ነገር ትዝ ብሎኝ ነው እዚሁ ጋር ስለሚያያዝልኝ። ለምሳሌ ተሞክሮን ከመውሰድ አኳያ የእርስዎን ቢሮ ስጎበኝ ምናልባት አሁን ተመልካቾችም እያዩት እንደሚሆነው ከወለሉ ውጪ ሌሎቹ የዚሁ የጥቃቅንና አነስተኛ ኢንዱስትሪ ማዕከላት የሰሯቸው እንትኖች ናቸው። በተለይ ቴክኖሎጂ ጋለሪው ላይ አንድ ያየሁት እንትን አለና በራሱ ትርጉም ያለው አሁን ያሉትን ነገር በአንድ ጊዜ ሁሉ ነገር እንደማይፈታ አድካሚ ጉዞ ላይ መሆናችሁን የሚያመለክት ግን ውበት ያለው ነገር ብዙ ነገሮች እዚያው በሀገራችን የጥቃቅንና አነስተኛ ኢንዱስትሪ ተቋማት ማዕከላት የተሰሩ ነገሮችን እንግዲህ ከሌሎቹ አሁን አዳዲስ እየተገነቡ ከተዋቡ ቢሮዎች ባልተናነሰ መልኩ እዛ አለ። ለምንድን ነው ኢትዮጵያ ታምርት የሚል ነገር እየተናገርን ኢትዮጵያውያን የማይገዙት? ሌሎች የመንግስት ቢሮዎችስ በእናንተ መልክ እንዲያሰሩ ተሞክሮን ከመውሰድ አኳያ ለምንድን ነው ያን ያልተመለከቱት? ወይስ በእናንተ በኩል ጥረት አልተደረገም?
እዛ ቴክኖሎጂ ጋለሪ ላይ ደግሞ እንደዚሁ በተመሳሳይ ኢትዮጵያ ውስጥ የተለየ ስራ የሰሩ አካላት፣ የተለየ ስራ ሰርተው አርአያ ሊሆኑ የሚችሉ ወጣቶች የሰሩትን ስራ የሚያሳዩበትና እዛ display ውም ላይ ለአንድ ዓመት ያህል ይመስለኛል ፎቶግራፋቸው ተለጥፎ እንደሚቆይና ለሌሎች ግንዛቤ እንዲሰጥ በሚል ደረጃ ይመስለኛል። እና ይህን ከጀመራችሁ አይቀር የዚህ በየ2 ዓመቱ የሚካሄደው የቴክኒክና ሙያ ኦሎምፒክ ላይስ የመሳተፍ እድሉ የለም ወይ? በተለይ ስራና ሰራተኛን ከክህሎትና ከስራ ፈጠራ ጋር የተያያዙ ባለድርሻ አካላት ሁሉ የሚገናኙበት መድረክ ስለሆነ 78 ሀገራት ይመስሉኛል የሚሳተፉበት። እዚህ ላይስ ምን ታስቧል? ምን ጥረት እየተደረገ ነው የሚለውን ከባለድርሻ አካላቱ ሚና ጋር አያይዘው እችን አንድ ነገር።
መልካም፣ እንግዲህ ቢሮውን በተመለከተ በሚዲያ ነው ብዙ ቦታ የመድረስ አቅም የሚሰጠን። ሚዲያ ላይ የተወሰነ ግንዛቤ ለማስጨበጥ የሚያስችል ፕሮግራም ነበረን ከአሁን ቀደም። በቀጣይነትም ሰዎች መጥተው እንዲያዩት እንዲመለከቱት የማድረግ ላይ የበለጠ ጠንክረን እንሰራለን። በጣም በጣም የሚገርሙ ወርቅ እጆች ያሉበት ሀገር ነው። ብዙ ብሩህ አእምሮች ያሉበት ሀገር ነው። ያያችሁት ስራ በትንንሽ ልጆች፣ ወጣቶች ናቸው። ከ11ኛ ክፍል ተማሪ ጀምሮ የተሳተፉበት ነው ስራው። ክረምት ላይ በነበሩ ስራዎች የ11ኛ ክፍል ተማሪ የሆኑ ታዳጊ ወጣቶች ቀለል ያሉ ስራዎችን ሲሰሩ የነበሩበት ሁኔታ አስተውያለሁ። በተለይ የ art part ኡ ላይ ያያችሁት የእንጨት ስራ epoxy የሚባል ቴክኖሎጂ ጥቅም ላይ ውሎ ነው፣ እንትን ነው የሚመስለው፣ እብነበረድ ነው የሚመስለው። So እንደዚህ አይነት ቀለል ያሉ artistic የሆኑ ስራዎችን ሲሰሩ የነበሩ ታዳጊ ልጆች ናቸው እና እድል ነው መስጠት ያለብን እንደ ሀገር። ወደ ሌላ ከማማተራችን በፊት እኛ ጋር ምን አለ ብለን መጠየቅ ነው ያለብንና በዛ ረገድ I think እኛም እንደ ተቋም ብዙ ስራ ይጠበቅብናል ብዬ አምናለሁ። በቀጣይነትም የምንሰራው ነው የሚሆነው። ከተነሳው ከባለድርሻ አካላት ጋር ተያይዞ ባለው ላይ ብዙ ስራ ከባለድርሻ አካላት ጋር ለመስራት ጥረት እየተደረገ ነው ያለው። ከበርካታ ሚኒስቴር መስሪያ ቤቶች፣ መንግስታዊ ያልሆኑ ድርጅቶች ጋር ሰፋፊ ስራዎችን እየሰራን ያለ ነው። ከነሱ የተነሱ የስልጠና ፍላጎቶችን፣ ከነሱ የመነጩ የቴክኖሎጂ ፍላጎቶችን መሰረት ያደረጉ እንቅስቃሴዎችን ለማድረግ ጥረት እያደረግን ነው ያለ ነው። በአንድ አመት I think ጥሩ የሚባል እንቅስቃሴም አድርገናል። ወደ ታች ከክልሎች የጎንዮሽ ከሚኒስቴር መስሪያ ቤቶችና መሰል ተቋማት ጋር እንደዚሁም ከግል ዘርፉ ጋርም እንደዚሁ አብረን እየሰራን ያለ ነው። ባልተለመደ ሁኔታ I think የግልና የመንግስት ግንኙነት በጠነከረ መንገድ እየተከናወነ ያለው ከሪፎርሙ ወዲህ ነው። ግልጽ የሆኑ አሰራሮችም ፖሊሲዎችም ተጠቅመውና የቴክኒክና ሙያ ስርዓቱን ከግል ዘርፉ ጋር እያስተሳሰር ነው ያለ ነው። በአንድ አመት በሰራነው ልምምድ በጣም ጥሩ ሊባሉ የሚችሉ ተስፋ ሰጪ ውጤቶችን እያየን ነው ያለ ነው እና ብዙ አምራቾች ያሏት ሀገር ነች። የሚስተካከሉ የሚሻሻሉ ነገሮችን ማስተካከል ላይ ትኩረት ካረግን፣ ከዛ ውጪ የክህሎት ውድድሩን በተመለከተ ምናልባት ዲዛይኑን አይታችሁ ከሆነ ትልቅ ህልም አለን። ኢትዮጵያን የአፍሪካ የክህሎት ማዕከል የማድረግ ሀሳብ አለን። ለዛም ይሆን ቅድመ ዝግጅት እያደረግን ያለ ነው። ተስፋ አደርጋለሁ አንዳንድ ጉዳዮች ፈጥነው ካለቁልን ግንባታውን በቅርቡ እንጀምራለን። የክህሎት ፓርክ ነው የሚሆነው። ያ ፓርክ አካባቢው እንዳለ የክህሎት ዞን ነው የሚሆነው። የእኛን ቢሮ ጨምሮ ኢንስቲትዩቱን ጨምሮ የክህሎት ዞን ነው የሚሆነው። የመጀመሪያው ጉዳይ ልጆቻችን በዚህ ዘርፍ ተነሳሽነታቸው እንዲጨምር ማድረግ ነው። በሌላ መንገድ በርካታ የአፍሪካ ሀገራት ኢትዮጵያን ጨምሮ ትንንሽ የሚባሉ ጉዳዮች ሳይቀሩ ከውጭ ነው የምናስገባው። መተካት ይፈልጋል፣ ይቻላልም። አብዛኛውን ነገር መተካት ይቻላል። ስለዚህ አንዱ ትኩረታችን fabrication engineering ላይ ነው። ይሄን ስናደርግ ተወዳዳሪነታችንን እንደ ሀገር እና እንደ አህጉር መጨመር እንችላለን የሚል ነው። ለዛ የጀመርነው ሂደት አለ። የዓለም የክህሎት ማህበረሰብ የሚባል አለ። የዛ አባል ለመሆን እንቅስቃሴ ጀምረናል።
ትናንት በነበረኝ ጉብኝት እንግዲህ የዚህ የአፍሪካ የክህሎት ማዕከል የሚሆነው አካባቢው ላይ ያለው የጥቃቅንና አነስተኛ የተደራጁ አካላት እሱን ከመስተዳደሩ ጋር ያስጎበኘኝ አካል ነግሮኛል። እንደዚህ የምትክ ቦታ ከማዘጋጀት አኳያ የቀረ ነገር እንጂ ዝግጅቱ ያለቀ ይመስለኛል። አካባቢውን የኢንዱስትሪ area የማድረግና የማልማት ነው።
የማዕከል የማድረግ ነው። ግን እዚህ ሀገር ላይ ብዙ ጊዜ አንዱ የጀመረውን አንዱ ሲጨርስ አንመለከትም። እሱን እያሰቡ ይሄን ተስፋ ማድረግ በራሱ ስለሚከብድ እርሶን ምሳሌ ማድረግ እችላለሁ። ለምሳሌ ከዚህ ቀደም እኔና እርሶም እንዲሁ በተመሳሳይ ቃለ ምልልስ አድርገን ነበር። ሰላም ሚኒስቴር ሆነው ሰላም ሚኒስቴር ላይ ብዙ ያሰቧቸውን ነገሮች አውግተውኝ ነበረ። አላየኋቸውም። አሁን ምናልባት እርስዎ ቢኖሩ በዛ መንገድ ቀጥሎ የሆነ ነገር ልመለከት እችል ይሆናል። ስለዚህ እንደ መንግስት ምን አይነት አቋም ነው ያለው? የእርስዎን እሳቤ እዛው ላይ ያስቀምጠው ነገ ወደ ሌላ ቦታ እርስዎ ደግሞ ቢዘዋወሩ የሚመጣው አካል ከማስቀጠል አኳያ ከዜሮ የመጀመር እንደሱ አይነት ያልጠራ ወይም ምን ልበለው የተበላሸ አስተሳሰብ አለንና በመንግስት በኩል እንደዚህ አይነት አቋም አለ ወይ? አሁን ትልቅ ነገር አስበው ነው ያስጀመሩት እርስዎ። መንግስት ደግሞ በፈለገ ጊዜ እዚህ ጋር ሊሆኑ ይገባቸዋል እሳቸው ብሎ እርስዎም ከዚያ ቦታ ቢያነሳ ያ የሚመጣው አካል የመጨረስ እድል በብዙ ቦታዎችና በብዙ ሁኔታ አንመለከትም። እንዴት ነው የሚሻለው ይሄ ነገር? አሁንስ እንዲህ አትመክሩበትም? እዛ
አንዱ እኮ የመደመር እሳቤ መሰረታዊ መለያ ከዜሮ አለመጀመር ነው።
ስታወሩት ነዋ።
አይደለም፣ በተግባርም አለ። ለምሳሌ ሰላም ሚኒስቴር እኔ የጀመርኩት የቀጠለ ስራ አለ።
ሰላም ሚኒስቴር
አሁንም የወጣቶች በጎ ፈቃድ አገልግሎት በጎነት ለአብሮነት እየቀጠለ ያለ ስራ ነው። ሌሎች ስራዎችም እየቀጠሉ ነው ያሉት። በየደረጃው የተካሄዱ ሪፎርሞች አሉ። ምሳሌ እዛ እያለን የጀመርናቸው የጸጥታ ተቋማት ሪፎርም ስራዎች እየቀጠሉ ነው ያሉት፣ እየቀጠለ ነው ያለው። በነገራችን ላይ እንደ አንዲት ኢትዮጵያዊት ዝም ብሎ ከስልጣን ላይ ስላለሁ ምናምን አይደለም። አንዱ በህይወቴ ከሪፎርም ውስጥ እሰየው የሚያስብሉኝ ጉዳዮች ጅምር ጥረቶችን የመቀጠል አስገዳጅ አቅጣጫ ነው። ትልቁ ምሰሶ የሪፎርሙ የተቋም ግንባታ ነው። ተቋም ግንባታ ደግሞ በተደማሪነት የሚሳካ ጉዳይ ነው። አንዱ የጀመረውን አንዱ ሲጨርስ የሚሳካ ጉዳይ እንጂ ሁልጊዜ ሁሉም እየመጣ የየራሱን empire የሚያስቀጥል ከሆነ እንደ ሀገር የምንመኛትን ሀገረ መንግስት ግንባታ ስራዋ የተጠናቀቀችን ሀገር ማግኘት አንችልም። So ይሄ የምርጫ ጉዳይ የግለሰብ አመራር ፍላጎት ጉዳይ አይደለም ማለት ነው። አንኳር የሚባል የመደመር እሳቤ የለውጥ አቅጣጫ ነውና ከዛ አኳያ እየቀጠሉ ነው ያሉት የሚል አረዳድ ነው ያለኝ። ሁሉ ነገር እኔ በጀመርኩት ላይሄድ ይችላል። የተሻሻለ ሀሳብ የሚያመጣ አመራር ሊመጣ ይችላል። ከኔ ቀጥሎ የሚመጣ ሰው ያን የተሻሻለ ሀሳብ ደግሞ ይዞ ይሄዳል። እርግጠኛ መሆን የሚያስፈልገው ማፍረስ የሌለ ወይም የተበላሸ ከሆነ፣ የተሳሳተ ከሆነ ማፍረስንም ይጨምራል። በነገራችን ላይ እንደነበር ማስቀጠል ብቻ አይደለም የግድ። ስለዚህ እሱ በአጠቃላይ የድርጅታችንም የመንግስታችንም አቅጣጫ የሚታይ ነው። በእኔ በኩል ከሞላ ጎደል እየሄዱ ያሉ ጉዳዮች እንዳሉ የሚሰማኝ።
ሌላው አንዱ ከዚህ ከስራ እድል ፈጠራ ጋር ከክህሎት ጋር ተያይዞ ሊነሳ የሚገባው ጉዳይ እኩል በኩል የስራ እድሉና የክህሎት ጉዳይ እኩል በኩል ተጣጥሞ እስካልሄደ ድረስ፣ ለምሳሌ ይህን ለማሳየት የዚህ digital marketing ላይ ወይም ገበያ ነው አንዱ እንግዲህ የሚያስተሳስረው። እንደው ምሳሌ ብንወስድ ቄራዎች አካባቢ የሚደረግ ንግድ ላይ ከጥሬ ገንዘብ ውጭ እሺ የሚል አርሶ አደርም የለምና ይህንን digital marketing ሲታሰብ የማህበረሰባችን ተጨባጭ ሁኔታ ታስቧል ወይ? እንዴት ሊሆን ነው? Skill ኡንና ሸማቹን እንደዚህ ይሄ ስራ ፈጠራውን አጣጥሞ ከመሄድ አኳያ።
መልካም። አንዱ ከእንግዲህ አምስቱ የ10 አመት የኢኮኖሚ አቅጣጫ ውስጥ የ ICT ነው። የእኛ ቴክኒክና ሙያ ተቋማት ከ ICT አኳያ ምንድን ነው ሚናችን ብለን አይተን ነበር። የ digital literacy ላይ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ ለመስራት ስምምነት ተፈራርመን ወደ ተግባር ከገባንበት ነው። የግብርና ኮሌጆቹ በአቅራቢያ አርሶ አደሮችን ማሰልጠን የሚችሉበት አቅጣጫ ተቀምጦላቸው እየሰሩ ነው ያሉት። ሌሎች ኮሌጆቻችን እንደዚሁ digital literacy ላይ ወይም የዲጂታል እውቀት ክህሎት ላይ እንዲሰሩ ለማድረግ የሚያስችል የአሰልጣኞች ስልጠና ሰጥተን ለቴክኒክና ሙያ ተቋማት ከስርዓተ ስልጠናቸው ጋር አስተሳስረው አጫጭር ስልጠናዎች ከሞባይል አጠቃቀም ጀምሮ ቅድም እንደተነሳው ለየህብረተሰብ ክፍሉ የሚያስፈልጉ ክህሎቶችን ለመስጠት የሚያስችል ስራ ጀምረናል።
እዚህ ሀገር ላይ ትልቁ ችግር የዚህ አሰሪና ሰራተኛ ግንኙነት፣ የኢንዱስትሪ ሰላም የሚባለው ነገር ነውና በሁለት መልኩ የውጭ ሀገር የስራ ስምሪት አለ፣ የሀገር ውስጥም እንደዚሁ በተመሳሳይ ኤጀንሲዎች ሆነው እንደዚህ ቀላል የሚባሉ ስራዎችን ወይም ከዘበኝነት ከመሳሰሉት ጋር በውጭ ሀገር ዜጎቻችን ተሰደው የሚሰሩትን ስራም እዚህ በሀገር ውስጥ የሚያሰሩ ኤጀንሲዎች አሉና አዲስ አዲስ አይነት በጣም የሚገርም ሰዎችን ያለ እንግልት የሚያስተናግድ በተለይ የውጭ ሀገር የስራ ስምሪቱ ላይ ብዙ ነገርም ተመልክቻለሁ ትናንትና፣ ምንም ያለ ምንም መንገላታት ማለት ነው። ተመልካቾቻችንም ማየት ስለሚችሉ ማለት ነው። ግን ይህን ስታረጉ እንዴት ነበር? ለምን አላማ እንዳረጋችሁት? ሁለተኛ ከባድ አልነበረም ወይ? ደላላውን እንዴት ቻላችሁት? እንደዚህ ደግሞ ኤጀንሲዎቹም ጋር በተመሳሳይ ከዚህ በፊት በዚህ ዘርፍ ላይ ይህን ዘርፍ ሲመራ የነበረ አካልን እዚሁ እንደዚሁ ተመሳሳይ ቃለ ምልልስ በማደርግበት ሰዓት ላይ ምናልባትም ኤጀንሲ ያላቸው ግለሰቦች ጭምር በዚያ ተቋም ውስጥ ሰራተኛ ሆነው ይሰሩ እንደነበር ሁሉ በምርመራ ዘገባችን የደረስንበት አጋጣሚ ነበርና እናንተ መስሪያ ቤት ውስጥ ራሱ ኤጀንሲ ያላቸው አካላት ሊኖሩ እንደሚችሉ ወይም የዚያ shareholder የሆኑ አካላት ሊኖሩ እንደሚችሉ ገምታለሁ። እንዲህ በቀላሉ የሚሳካ ነው? ወደፊትስ በጣም እንትን ተግዳሮት አይሆናችሁም?
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
እስቲ ምን አስባችኋል?
ቀላል ትግል አይጠይቅም። አሁንም የተጠናቀቀ ስራ ነው ማለት አይደለም። ነገር ግን ስራ እንደጀመርን የመጀመሪያ ትኩረት አድርገን የሰራነው ስራ ቢኖር የውጭ ሀገር ስራ ስምሪትን መልክ የማስያዝ ጉዳይ ነው። ምክንያቱ ደግሞ የዜጎች ጉዳይ ስለሆነ ነው። የቅድሚያ ቅድሚያ የሰጠ ነው። እኔም ስቴት ሚኒስትሮቼም በተሰማራን በአራተኛ ቀን የመጀመሪያ አጀንዳ አድርገን ኮሚቴ፣ የሪፎርም ኮሚቴ አቋቁመን ወደ ተግባር የገባንበት ጉዳይ ነው። ብዙ ልጆቻችን፣ እህቶቻችን፣ ወንድሞቻችን የባህር ሲሳይ የሚሆኑበት መስክ ነው። ስለዚህ የመጀመሪያው ጉዳይ ዜጎችን የመታደግ ጉዳይ ነው። ፍልሰት አይቀሬ ነው፣ ተፈጥሯዊ ወይም ባህሪያዊ ነው። ፍልሰት አይቀሬ ከሆነ ደግሞ ህጋዊ ስርዓቱን ተከትሎ መሄድ አለበት። ለዛ ምቹ ሁኔታ መፍጠር አለብን የሚል ነው መነሻው። ከዚህ አኳያ አንደኛው አስተሳሰብ ላይ የሚሰራ ስራ ነው። ሁለተኛ በቴክኖሎጂ የታገዘ ማድረግ ነው። ሶስተኛ በዘርፉ ያሉ ተዋንያንን መልክ እያስያዙ የመሄድ ጉዳይ ነው የሚሆነው። ከዚህ አኳያ የቴክኖሎጂ ማልማት ስራውን ባጠረ ጊዜ በውስጥ አቅም በጣም ባለብሩህ አእምሮ የሆኑ ወጣቶች ተሰባስበው የሰሩት ነው። ኩባንያ የሰራው ስራ አይደለም። እጅግ በጣም የሚያስደስተኝም አንዱ እሱ ነው። በእኛው በራሳችን ልጆች የተሰራ ነው። መሰረታዊ የሚባለውን ነገር 6 ዓመት ይፈጃል ነበር የተባለው የመጀመሪያው ጥናት፣ በኩባንያ እንዲሰራ የታሰበው ጥናት 6 ወር ዋናውን ስራ ሲጨርሱ 6 ወር ነው የፈጀባቸው። አሁን ወደ ተግባር ስንገባ ፍላጎቶች እየጨመሩ እየሰፉ እየሰፉ ወጪውም እንደዛው በጣም በብዙ እጥፍ ነው።
ከወጪስ አኳያ በውጭ ኩባንያ
ከ60 ሚሊዮን ዶላር በላይ የሚጠይቅ ነው በኩባንያ ይሰራ ቢባል፣ ለዚያም አሁን በተሰራበት ደረጃ አይደለም። አሁን የተሰራበት ደረጃ ከመነሻው ፍጹም የተለየ፣ ቅድም ያልኩት አዳዲስ ነገሮችን ጨምሮ የባለድርሻ አጋር አካላት አሉ በፋይናንስ ያደረጉን ፕሮጀክቱን። የአጋር አካላት የራሳቸውን የሙያተኛ ቡድን ልከው ገምግመው ነበር ስራውን እና በተለምዶ state of the art ይባላል። የመጨረሻ የሚባለውን ደረጃ የተከተለ ስራ ሲሰራና ከዛም የላቀ ስራ ነው የተሰራው የሚል እውቅና ነው የሰጡትና በጣም በርካታ ጉዳዮችን ነው የያዘው ስርዓቱ እንደ ስርዓት። የመጀመሪያው ልጆቻችን ከመነሻው ጀምሮ ሳይንገላቱ ቤታቸው ሆነው ምዝገባውን ጨርሰው በአቅራቢያቸው ወዳለ የቀበሌ ማዕከል፣ የስራ ማዕከል የምንላቸው አሉ። እስካሁን ባለን 2200 ገደማ የሚሆኑ የአንድ አገልግሎት መስጫ ማዕከላት አሉ። ስራ ፈላጊ፣ ስልጠና፣ ብድር አቅራቢ፣ ብድር አገልግሎት፣ በስራ ውስጥ ድጋፍ የሚሰጡ የስራ ማዕከላት ናቸው። ቤታቸው በሞባይል ምዝገባውን ከጨረሱ በኋላ የሚሆነው ይሄ ስርዓት እዛ ሄደው የአይን፣ የእጅና የፊት አሻራ ነው የሚሰጡት። ስለዚህ ማሽኖቹን ገዝተን ወደ እነዚህ አንድ ማዕከል አገልግሎቶች እያስገባን ያለ ነው። የመጀመሪያ ዙር 1000 ነው እቅዳችን። ቀሪውን በሂደት እያሟላን እንሄዳለን ብለናል። 1000 እጅግ በጣም ትልቅ ነው። በ biometric kit ነው የሚባለው። የአሻራውን የምንወስድበት ማሽን ነው። So ውድም ነው፣ ሰፊ ነው። 1000 ማዕከላት ላይ በአሁኑ ሰዓት አለን ማለት ተደራሽነቱ እጅግ በጣም የሚገርም ነው ማለት ነው። So ያንን በማድረግ የመጀመሪያው ጉዳይ ለዜጎች እኩል የመረጃ እድል የመፍጠር ነው። ይሄ ከውጭ ሀገር ስራ ስምሪት ብቻ ጋር የሚያያዝ ሳይሆን የሀገር ውስጥ ስራ ፈላጊዎችም አንዱ ችግር ስራ የት እንዳለ አለማወቅ ነው። ለምሳሌ መቀጠር ለሚፈልጉ ምን አይነት ስራ የት እንዳለ በማወቅ ረገድ ሁሉም ኢትዮጵያዊ በአንድ በተመሳሳይ ሰዓት መረጃውን ማግኘት ይችላል። ነገር ግን ቴክኖሎጂው ማን ጋ ነው ምን አይነት ግድፈት የተፈጸመው የሚለውን ያሳውቀናል። ከመነሻ እስከ መዳረሻ ባለው ሂደት የተሳሰረ ነው። ኤርፖርት ላይ የመጨረሻውን የኢትዮጵያን የአየር ክልል ወይም ድንበር፣ የየብስ ድንበር ትተው ሲወጡ እስካለው ሂደት በቴክኖሎጂ ነው የሚመራው። የሄዱበት ሀገር ላይም ደህንነታቸው የተጠበቀ፣ የሚያገኙት የስራ አይነት ለደህንነታቸው የተመቸ መሆኑን ከየኤምባሲዎቻችን ጋር በቅርበት እየሰራን ያለ ነው። ሲስተሙ በየኤምባሲው እንዲኖር ተደርጓል። 40-60 ሺህ ብር እያስከፈሉ ያሉ ደላሎች አሉ አሁንም። ነገር ግን እንዲከፈሉ የሚጠበቀው ለፓስፖርትና ለጤና ምርመራ ብቻ ነው። የአውሮፕላን ወጪያቸውን አሰሪዎቻቸው ናቸው የሚሸፍኑት። በዚህ ረገድ የተሟላ መረጃ ማድረስ ይጠይቃል። እግረ መንገድ እንደው ለሚዲያ አካላትም ያለኝ ጥሪ ይህንን መረጃ ዜጎች እንዲያገኙና በህገ ወጥ መልክ አቅማቸውን ከሚበዘብዟቸው ዜጎች እንዲጠበቁ ነው አደራ ማለት የምንፈልገው። ሌላው ትልቅ ልዩነት ለማምጣት እየተሰራ ያለው ያልሰለጠነ ዜጋ እንዳይሄድ ነው። ምክንያቱም እዛ ሀገር ያለውን የኑሮ ሁኔታ ሳያውቁ፣ በቂ ስነ ልቦና ዝግጅት ሳያደርጉ ሲሄዱ የባህል ግጭት ያጋጥማቸዋል። ብዙዎቹ ለአእምሮ ህመም የሚጋለጡባቸው ምክንያቶች ይኖራሉ እና ያ እንዳይሆን ራሱን የቻለ ካሪኩለም ቀርጸን 77 ኮሌጆችን ለዚህ ዓላማ አዘጋጅተን በሁሉም ክልል ስልጠናውን በሁሉም የሀገራችን አካባቢዎች እንዲሰጥ እያደረግን ያለ ነው። ሶስተኛ ዙር አሁን ቀጥሏል። የሁለት ዙር ስልጠና አልቆ ማለት ነው።
ትናንትና ያሁን የተመለከትኳቸው ቢያንስ ችግር ቢገጥማቸው ሪፖርት የማድረግ skill ኡ አላቸው አሁን በተዘረጋው system ላይ?
ያው እሱን ይጨምራል። Digital skill ም ይጨምራል ስልጠናው። የዚህ የ patriotism ያልነው ለቴክኒክና ሙያ ተቋማት የቀረጽነውን ለምን እነዚህ ዜጎች ምንም እንኳን ዳቦ ፍለጋ ቢሄዱ የኢትዮጵያ ገጾች ናቸው። በየሀገሩ ያሉ የሚያሰሯቸው ዜጎች ጥሩ ከሰሩ ኢትዮጵያን የሚያውቁበት፣ የሚያመሰግኑበት፣ ካበላሹም ኢትዮጵያን የሚረግሙበት፣ ኢትዮጵያን የሚጠሉበት ነው የሚሆነው። በየቤቱ የሚሰማሩ አምባሳደሮች ናቸው። የ labor ዲፕሎማቶች ናቸው። በእኛ አጠራር conventional የሆነውን ዲፕሎማሲ የሚሰራው የመንግስት አካል አለ። ህዝብ ለህዝብ ያለውን ዲፕሎማሲ ግን እነዚህ ወገኖች ናቸው የሚሰሩት። ስለዚህ ለዛ የሚሆን ስነ ልቦና ይዘው እንዲሄዱ ለማድረግ ነው እየተሞከረ ያለው። የአንዳንድ ተዋንያን ሚና በተለይ ደላላ ጋር የተነሳው ከጥቅሙ ጉዳቱ ያመዘነ ነው። ቅድም እንዳልኩት ተገቢ ያልሆነ ክፍያ እንዲከፍሉ ይደረጋል።
ልጆቻችን ተገቢ ባልሆነ መንገድ ህጋዊ ስርዓቱን ሳይከተሉ፣ ህጋዊ ሂደቱን ሳይከተሉ፣ ሳይሰለጥኑ የውሸት መረጃ እንዲያገኙ ይደረጋል። በነገራችን ላይ ለእሱ የሚሆን system ም ከአጭር ጊዜ አኳያ እና ከዘላቂ መፍትሄ አኳያ የአጭር ጊዜውን system ጨርሰናል። በቅርቡ ወደ ስራ እናስገባለን። ከዘላቂ መፍትሄ አኳያ ከ artificial intelligence ጋር እየሰራን ያለ ነው። በዚህ መንገድ ህገወጥ document ኦች እንዳይኖሩ እናደርጋለን። ነገር ግን ሳይሰለጥኑ መሄድ የመጀመሪያው ተጎጂ የሚያደርጋቸው ራሳቸው ዜጎችን ነው። ዜጎች ከእንደዚህ አይነት ነገር የራሳቸውን የመጠበቅ ኃላፊነት አላቸው። ሁሉ ነገር ለደላላ ልናሸክም አንችልም። እምቢ ካሉ፣ ከወሰኑ ደላላ አንገታቸውን አንቆ ወደዚህ ስርዓት አያስገባቸውም እና ዜጎችም ኃላፊነት አለባቸው። በድለላ መስክ የተሰማሩ ሰዎችም ርህራሄ ያስፈልጋል። የኔ እህት ብትሆን፣ የኔ ወንድም ቢሆን፣ የኔ ልጅ ቢሆን ብሎ ማሰብም ያስፈልጋል እና በዛ መንገድ አይደለም ገና ነው ትግሉ ያልኩት፣ ጀምረናል። ስርዓቱ በጣም ተስፋ ሰጪ ነው። 2 ወር ባልሞላ ጊዜ ከ30,000 ሰው በላይ በዚሁ ስርዓት ልከናል። ጥሩ ሊባል የሚችል አፈጻጸም አለው።
ግን ደግሞ አንድ ትናንት ተመልክቼ የነበረ፣ እርስዎ እንደነገሩኝ በ3 ደቂቃ ውስጥ አሻራው ሲሰጥ ከዚያ ማረፊያው ራሱ በግቢ ውስጥ ወረፋ እስኪደርሳቸው በአቀማመጥ ስርዓቱ ሁሉ ነገር ተመልካቾችም እየተመለከታችሁ እንደሆነው ያምራል። ግን ደግሞ አንድ እጀ ሰባራ ያደረጋችሁ ነገር ያለ ይመስለኛል። ቅጥር ግቢ ውስጥ ብቻ ይሄን እየሰራችሁ ያለ ይመስለኛል። ወይም ቀደም ሲል እንዳሉኝ ከ1000 በላይ ማዕከላት በየአካባቢያቸው ይሄን ነገር ቢያደርጉት፣ አለበለዚያ አሁን ለምሳሌ ልክ ወረፋ ጠባቂ መስል ደጁ ላይ ከአጥር ግቢ ውጪ መዓት ሰው ፈሷልና ምንድን ነው የሚያደርጉት እነዚህ ስል እነዚህ ሰዎች ከክልል ከተለያየ ቦታ ስለመጡ እነሱን ይዘው የመጡ ምንድን ነው መጥተው ያረፉባቸው ሰዎች ይዟቸው መጥተው ከተማውን ስለማያውቁት ነው የሚል ነገር። ስለዚህ ወይ ለእነሱም ማረፊያ ማዘጋጀት ያስፈልጋል። የህዝብ ግንኙነት ስራው ላይ እየሰራችሁ እንዳልሆነ የሚያስታውቅ አሁን ይሄ እርስዎ ያሉኝን ነገር በግቢ ውስጥ እየተከናወነ ያለ ነው። ደጅ የፈሰሰው አካል ግን ይህን ወረፋ እየጠበቀ የሚመስልበት ሁኔታ አለ። እኔም እስከ ትናንት ሰዓት ድረስ የነበረኝ ግንዛቤ ይሄው ስለሆነ፣ ስለዚህ አንዱ የገጽታ ግንባታም የሚሰሩ ሰዎችን ተነሳሽነት ስለሚቀንስ እዚህ ጉዳይም ላይ የሆነ ነገር ወይ ማድረግ ያለባችሁ ስለሚመስለኝ እዚህ ላይ አስተያየት ስጡ።
ቴክኖሎጂውን ወደ የቀበሌው የማዳረስ ስራ ስናጠናቅቅ ማንም ሰው እዚህ ግቢ አይመጣም። አገልግሎቱን በየቀበሌው እያንዳንዱ ቀበሌ ጋር እንኳ አሁን መድረስ ባይቻል አቅራቢያ ማዕከል ወደሆነ ስለሆነ የሚሄዱት፣ ሀሳቡም ያው እያንዳንዱ ቀበሌ ሳይሆን እያንዳንዱ አገልግሎት አንድ ማዕከል አገልግሎቶች ጋር ስለሆነ አገልግሎቱ የሚሰጠው ከጥቂት ጊዜያት በኋላ ይሄ ችግር አይኖርም። ወደ ሀገር ውስጥ መግባት ጀምሯል ማሽኑ። ስልጠና ሰጥተን ዝግጁ ነን። ስራው ማሽኑ ላይ የሚሰሩ ሰዎች ዝግጁ ናቸው። እዚህ ማሽኑን ወደ የአገልግሎት መስጫ ማዕከላቱ ስናደርስ ወደ እኛ የሚመጣ ሰው አይኖርም። የተለየ የተቸገረው ነገር ኖሮ ካልሆነ እሱ ደግሞ እንደዚህ ብዙ አጃቢ አይኖረውም ማለት ነው። በዛ መንገድ ነው የምንሄደው።
እሺ፣ ሌላውና በመሰረታዊነት መነሳት ያለበት የዚህ የሀገር ውስጥ የስራ ስምሪት ላይ የኢንዱስትሪ ሰላምን ከማረጋገጥ አኳያ በተለይ የሀገር ውስጥ የዚህ የሰራተኛ ኤጀንሲዎች ላይ ከዚህ ከኮሚሽን ክፍያ ጋር በተያያዘ still በጣም በተለይ በጥበቃ ዘርፍ የተሰማሩ አካላት፣ በጽዳት የተሰማሩ አካላት፣ በየባንክ ቤቱ የሄዱ አካላት ጉልበታችን ተበዘበዘ፣ ለቅሶ ነው። ከኔ አቅም እንኳን ብዙ ቦታ ላይ ሲሄድ እንደዚህ አይነት ተመሳሳይ አስተያየቶችን አንዳንዶቹ ማሻሻል እያደረጉ እዚህ መድረክ ላይ እንኳን በተደጋጋሚ ከምናነሳቸው ሀሳቦች ተነስተው ለዜጎቻቸው የተሻለ ነገር ማድረግ የጀመሩ ተቋማት አሉ። በጣም ትልልቅ ደግሞ አትራፊ ድርጅቶች ሆነው አሁንም በዜጎች ጉልበት ላይ የሚቀልዱ፣ ዜጎች ሰርተው ለፍተው ከግማሽ በላይ ገንዘባቸውን አሁንም ለደላላ የሚከፍሉበት አሰራር እንደቀጠለ ነው። ኢንዱስትሪዎች ውስጥ ደግሞ ስንገባ በተለይ የውጭ ኩባንያዎች ላይ የእኛ ዜጎች ክብራቸው በጣም አደጋ ላይ የወደቀበት፣ ህገ መንግስታዊ መብታቸው የተናደበት፣ የሚገለመጡበት፣ አንዳንዶቹ የሚመቱበት፣ በተለይ የሴቶቹ በተመሳሳይ ጾታዊ ትንኮሳ ጭምር ሳይቀር ሴትነታቸው ላይ ጭምር ሳይቀር ድርድር የሚደረግበት የእድገት የመሳሰሉት እድገት በስራ ትጋታቸው ሳይሆን በእንደዚህ አይነት ጸያፍ በሆነ መልክ የሚደረግበት አሰራር ዛሬም አለ። መዓት ነው ጦሱና ምን እየተደረገ ነው እዚህ ላይ?
ከሶስቱ የሪፎርም ምሰሶዎች አንዱ የኢንዱስትሪ ሰላም ነው። አሁን ያነሳቸውን ጉዳዮች በሙሉ የሚመለከት ነው ማለት ነው። የኢንዱስትሪ ሰላም ያልነው የመጀመሪያው ጉዳይ እሳቤውን የማስተካከል ነው። እሳቤው የአሰሪና ሰራተኛ ግንኙነት በሰጪና በተቀባይ፣ በበዝባዥ ተበዝባዥ ግንኙነት የተቃኘ ነው የነበረው። Politically ም ከሌላ ርዕዮት የሚመነጭ ነው። ሶሻሊስት ከሆነ ርዕዮት የሚመነጭ ነው። አሁን ላይ እሱ አሸናፊ ያደርጋል ወይ ተጠቃሚ ያደርጋል ወይ ብለን ስንል በዛ ደረጃ ተጠቃሚ የሚያደርግ አይደለም። ሁለቱንም ተጠቃሚ በሚያደርግ መንገድ መቃኘት አለበት ነው እያልን ያለ ነው። ምክንያቱም ሰራተኛ ብቻውንም አሰሪ ብቻውንም የምንፈልገውን ነገር ለማሳካት አያስችላቸውም። አሰሪና ሰራተኛ የአንድ ሳንቲም ሁለት ገጽ፣ የአንድ ዓላማ እኩል ባልደረቦች ሆነው መስራት የሚችሉበትን እድል መፍጠር ይጠይቃል። መከባበሩን ለማምጣት ሀብት ስላለው ብቻ እንዳሰሪ የሚፈልገውን ምርታማነት ማረጋገጥ አይቻልም። ሰራተኛውም መብት oriented ብቻ ሆኖ ወይም በመብት ፍላጎት ላይ ብቻ የተመሰረተ ሆኖ የሚፈልገውን ውጤት ማግኘት አይቻልም። ግዴታውንም በአግባቡ መወጣት አለበት። እዚህ በመሰረታዊነት አስተሳሰቡን ማስተካከል ላይ እናተኩር፣ የዜጎችን ክህሎት ማሳደግ ላይ እናተኩር ብለን የያዝነው ሰፊ ፕሮግራም አለ። ይሄም በንግግር እንዲፈታ እናደርግ። አንዱ እንግዲህ በመሰረታዊነት ቴክኒክና ሙያ ተቋም ላይ የምንሰጠው ስልጠና የስራ ስነ ምግባርና ጊዜው የሚጠይቀንን አርበኝነት፣ ጊዜው የሚጠይቀን አርበኝነት በላባችን ሀገርን የማጽናት አርበኝነት ነው የሚጠብቀን። የሚጠይቀን የመስዋዕትነት አይነት የላብ የጊዜ መስዋዕትነት ነው። እዛ ላይ በአግባቡ የተቀረጸ የሰው ኃይል ሊኖረን ይገባል ነው። የራሳችን assessment አለን። በሰራተኛው በኩል ያሉ ጠንካራም ደካማም ጎኖች አሉ። ኢንዱስትሪ የሚፈልገውን የስራ ባህል አይነት መታጠቅ ይጠይቀናል። ምርታማነትን ለማሳደግ እንደ ሀገር ያለው የኢንዱስትሪ ምርታማነት አፈጻጸም ዝቅተኛ ነው። ኤጀንሲ ሀገር ውስጥ ስራን በተመለከተ ጥናት አጥንተናል። እጃቸው ላይ የሚገባው 46% ነው ውል ከተዋዋሉት ውስጥ። ይሄን መሰረት አድርገን ረዥም ርቀት ሄደናል። Again ቀደም ሲል የወጣ አንድ መመሪያ ነበረ። እዛ መመሪያ ላይ ክስ ተመስርቶ ስንከራከር ነው የቆየነው። መመሪያ የማውጣት ስልጣን የለውም ሚኒስቴር መስሪያ ቤቱ ተብሎ finally ፍርድ ቤቱ መመሪያ የማውጣት ስልጣን እንዳለን ብይን ሰጥቶ በዛ መሰረት መስተካከል አለበት ብለን ከሚመለከታቸው ባለድርሻ አካላት ጋር ውይይት ለማድረግ እየጣርን ነው ያለነው። የውይይት መድረኮችም ነበሩ። ከአሰሪዎች፣ የሰራተኞች ፌዴሬሽን፣ አሰሪዎች ፌዴሬሽን ጨምሮ በዚህ የሀገር ውስጥ ስራ ላይ የተሰማሩ ኤጀንሲዎች በሁለት አካላት ነው የሚመራው። በዋናነት ክልል ጋ ነው ያለው ቁጥጥሩ እና መሰል ጉዳዮች። እኛም ደግሞ stake አለን። ከዛ አንጻር የጀመርነው ስራ አለ። አንዱ ሪፎርም ይፈልጋል ያልነው ይሄ area ነው ማለት ነው። በፍጹም ተቀባይነት
የውጭ ሀገሮች እኮ ምን አደረጉን ያሰኛል አይደል? 46% ውል ከተዋልኩት ውስጥ ደሞዝ መክፈል ማለት
አዎ፣ ትንሽ ርህራሄ ጎለዋል፣ ርህራሄ ጎለዋል። የኑሮ ውድነቱን እያየን ያለ ነው። ከመቼውም ጊዜ በላይ መተሳሰብ የሚጠይቅ ወቅት ነው ወቅቱ። ነገር ግን ከዛችሁ 2000 ከማትሞላ ገንዘብ ላይ በዛ መንገድ እየሄደ ያለውን ነገር በእኛ በኩል በፍጹም ተቀባይነት የለውም፣ መፈታት አለበት ብለንም እየሰራን ያለ ነው። ይበልጥ አጠናክረን የምንቀጥለው እና መልክ የምናስይዘው ጉዳይም ነው የሚሆነው ማለት ነው። ጤናማ የሆነ ግንኙነት በኢንዱስትሪ ውስጥ አይኖርም እንደዛ መሆን ካልቻለ። ገባ ካልተባለ ስራውን የሚያሰራው አካል በደንብ ላያውቀው ይችላል። በዝርዝር ስለፈተሽነው ነው ቅድም ያልኩት level ላይ የደረስነው እና አንድን አካል በጣም ሀብታም በማድረግ የትም አይደረስም። ፍትሐዊ የሆነ ተጠቃሚነት ነው መኖር ያለበት። በልፋታቸው ልክ ስራ የሚሰሩ ሰዎች ማግኘት መቻል አለባቸውና የአሰራር ስርዓቱን ስለምናዘምን እየፈታን ነው እያቃለልን ነው እንሄዳለን። የተውነው ጉዳይ አይደለም ማለት ነው።
በጣም ከልብ ነው የማመሰግነው ወይዘሮ ሙፈሪያት ካሚል የስራና ክህሎት ሚኒስትር። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን በሌላ እንግዳ።